ሶሪያ የቀድሞ መሪዋ የበሽር አልአሳድ አገዛዝ ከወደቀ በኋላም በሶሪያ የተለያዩ ስሜቶች እየተስተጋቡ ነው። በሀገሪቱ በነበረው ጦርነት የተሰደዱ ዜጎች በተስፋ ወደ ሀገራቸው ተመልሰው በደስታ ሲፈነድቁ ቀጣዩን ጊዜ ሰላም እንደሚሆን ምኞታቸውን በአደባባይ እየገለጹ ነው።
Oh my God, I can't even.
በፈጣሪ ለመግለጽ ይከብደኛል። እያየን ያለነው ነገር በጣም ትልቅ ደስታ። ሁላችንም እዚህ ያለነው እንዲህ አይነት የደስታ አጋጣሚ ኖሮን አያውቅም። አሁን ላይ ታውቃለህ።
Like right now.
ምንም እንኳን በዜጎቿ ሶሪያ ተስፋ ያላት ቢመስልም የሶሪያ ቀጣይ ዕጣ ፋንታ አሁንም በውል መገመት አዳጋች እየሆነ ነው። የበሽር አልአሳድ መንግስት ዙፋን ለጊዜው የተቆጣጠረው ሀያት ታህሪር አልሻም ከሌሎች የተቃዋሚ ፖለቲካ ፓርቲዎች ጋር በመሆን ለሶሪያ ቀጣይ ዕጣ ፋንታ ለመወሰን ጥረት እያደረጉ መሆናቸውን ቢነገርም ከቀድሞ ጀምሮ በአሜሪካ የሚደገፈው የኩርድ ታጣቂ ቡድን ወይም የሶሪያ ዲሞክራቲክ ኃይል የራሱን ነፃ ቀጠና በመያዝ ለአሜሪካም ለቡድኑም በሶሪያ ያላቸው ፍላጎት ከግብ ለማድረስ በሌላ መንገድ ጥረት ላይ መሆናቸው፣ ሌላኛው በሶሪያ ጉዳይ ቱርክ እጇን የምታስገባበት ሶሪያ National Army በሀገሪቱም ቀጣይ ዕጣ ፋንታ ወሳኝ ኃይል መሆናቸው እየተነገረ ነው። በበሽር አልአሳድ መንግስት መውደቅ የቀጠና አሸናፊ ለመሆን ትልቅ እድል እንዳገኘች የሚቆጠረው እስራኤል ገና ከጅምሩ ሶሪያ እየደበደበች ነው። ብዙዎች የእስራኤል ጥቃት ቢያወግዙም አሜሪካ ግን የተለመደው አጋርነቷን ለመግለጽ የቀደማት የለም።
When it comes to actions that Israel has taken,
እስራኤል በምትወስደው እርምጃ ጉዳይ ከመጣን የእርምጃው ዓላማ የጦር መሳሪያዎችን በሽብርተኞች፣ በአክራሪዎችና በሌሎች እጅ እንዳይገባ የማድረግ ዓላማ ያለው ነው። ከእስራኤል ጋር በዚህ ጉዳይ እንነጋገርበታለን በቀጣይ።
Others about the way ahead.
ሶሪያ አንድነት በመጠበቅ በተለይም የሽብርተኞች አቅም በማዳከም የበሽር አልአሳድ መንግስት ሲደግፉ የነበሩት አካላት አሁንም የሀገሪቱ ቀጣይ ጉዞ ከሽብርተኞች ስጋት አልራቅም ይላሉ። ቀጠናውን በማሸበር የሚታወቀው አይሲሲ አሁን በሶሪያና አካባቢ በነጻነት እየተንቀሳቀሰ በመሆኑም ለሶሪያ አንድነትና መረጋጋት አዲስ ስጋት ሊሆን እንደሚችል እየተሰማ ነው።
أكيد em dibînin DAIŞ da xurtir bûye.
አይሲሲ በረሃ አካባቢ ጠንካራ ይዞታ የላቸውም። አሁን ግን በነጻነት የመንቀሳቀስ እድል አግኝተዋል። ብዙ የሚጋፈጣቸው ኃይል የለም። ሌላ ቦታ እንዳለ ሆኖ የእኛ ይዞታ ላይ እንቅስቃሴ ጨምሯል። ከቀናት በፊት ሶስት አባሎቻችን ተገድለዋል። በአይሲሲ ጥቃት አልሳካ ላይ፣ በውጥረት ቀጠና ላይ። ይህ ወሳኝ ጉዳያችን ነው።
የሩሲያ ጦር በሶሪያ መኖር፣ የአሜሪካ ተሳትፎ መጨመር፣ የእስራኤል ጥቃት በሶሪያ፣ የቱርክ ፍላጎት፣ የኢራን ዝምታና ሶሪያ ውስጥ የተለያዩ ታጣቂዎች እንቅስቃሴ መጨመር ለሶሪያ ቀጣይ ስጋት ትልቁ ድርሻ የሚወስዱ ፈተናዎች ናቸውም ተብሏል።